ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ዛሬም በወቅታዊ ጉዳይ ከአቶ ጥጋቡ ተቀባ ጋር ቆይታ እናደርጋለን። እንኳን ደህና መጡ ብያለሁ በጃኖ ቅማንት ሚዲያ ስም።
እንኳን ደህና ቆያችሁልኝ።
በቀጥታ ወደ ጥያቄያችን ነው የምናልፈው። የዛሬ ውይይታችን የሚሆነው በዋናነት ሰሞኑን በመሰረታችሁት የፌዴራሊስት ኃይሎች ግንባር ይሆናል እና በዚህ ጉዳይ እስኪ የፌዴራሊስት ኃይሎች ዘጠኙ የፌዴራሊስት ኃይሎች በአንድ ላይ አንድ ግንባር ፈጥራችኋል። ይሄ ግንባር ሲመሰረት መነሻ ሀሳቡ ምንድን ነው? ዓላማውስ ምንድን ነው የሚለውን መጀመሪያ ብናነሳና በዚህ ጉዳይ ማብራሪያ ቢሰጡን።
እንግዲህ ነገር ያው ሰፊ ጊዜ የሚጠይቅ ነው። አጠቃላይ ስለ ግንባሩ ጠቅለል ያለ ማብራሪያ ሊሰጥ የሚችል በመሀሉ እንግዲህ ኃላፊነቱን የወሰደ አካል ይኖራል። ዞሮ ዞሮ እንደ ግንባር እኛንም የሚመለከት በመሆኑ ይሄ ግንባር አሁን ወዲያውኑ አሁን ባለው ጊዜ ውስጥ የተመሰረተ ሳይሆን ይሄን ለመመስረት ረጅም ጊዜ ወስዶ በውይይት ላይ የነበረ ነው። ይሄም በጥናት ላይም ጭምር የፌዴራሊስት ኃይሎች ስብስብ በሚል ተደራጅቶ ዓመቱን ሙሉ ከድርጅቶችም ጋር በጋራም በግልም ሲያስብበትና ሲወያይበት የኖረ ሆኖ አሁን አጠቃላይ ያን የነበረውን ለአንድ ዓመት ያህል የነበረውን ውይይትና የነበረውን ግንባሩን እንዴት መፍጠር ይቻላል በሚለው ላይ ድምዳሜ ላይ ደርሶ ይሄን ድምዳሜ ነው እንግዲህ በፊርማው አጽድቆ በአንድ ግንባር መስርቶ የወጣው። ስለዚህ ሲሰራበት የቆየ ነው። ይሄ ግንባር እንዲፈጠር ረጅም ጊዜና ከፍተኛ የሰው ኃይል ጭምር ወስዶ ሲሰራበት ቆይቶ እዚህ አሁን ከደረስንበት ደረጃ ላይ ደርሷል። ይሄን ግንባር ለመፍጠር ያስፈለገው ምክንያትም በሀገራችን የተፈጠረው መንግስታዊ ጫና በህዝቦች ላይ የቅማንት ህዝብን ጨምሮ ላለፉት ለብዙ ዓመታት የዘር ጭፍጨፋዎች ሲካሄዱ በመኖራቸው እና ይህም ጭፍጨፋ በየሀገሩ፣ በየብሔሩ፣ በየብሔር ብሔረሰቦች በአብዛኛው ሲፈጸም የቆየ የዘር ማጥፋት ጭፍጨፋዎች በአብዛኛው ቦታ ላይ ሲካሄዱ መቆየታቸው ይታወሳል። ይሄ ጭፍጨፋ ከራስ ራሱ ከሚገዛው ህዝብ አልፎ የሌሎች የጎረቤት ሀገሮችን እና የሌላ ሀገር ኃይሎችን እና ከፍተኛ መሳሪያዎችን በመጋበዝ ህዝባችን ላይ እየደረሰ ያለውን እልቂት መሰረት በማድረግ እና እንዴት ይሄን ማስቆም ይቻላል፣ ህዝባችንን ከጦርነት እንዴት ማስቆም መከላከል ይቻላል በሚል መሰረታዊ ሀሳብ ነው እንግዲህ በግል የሚደረገው ትግል፣ በተናጠል እየተደረገ የመጣው ትግል፣ ትግሉ መታገሉ እንዳለ ሆኖ ለውጤት የሚያበቃ ሆኖ ባለመገኘቱ በጋራ መታገልና ሀገራችንንና ህዝባችንን ነፃ ማውጣት እንደሚጠበቅብን ታምኖበት ነው የግንባር እንግዲህ ሊመሰረት የቻለው።
በጣም ጥሩ አቶ ጥጋቡ፣ ለሰጡን መግቢያ ከልብ እያመሰገንኩ ወደ ሁለተኛው ጥያቄ ሳልፍ እንግዲህ ይህን የህብረ ብሔራዊ ፌዴራሊዝም ግንባር በተመለከተ ብዙ ይህን ስርዓት የማይደግፉ ኃይሎች በፌስቡክ ገጾቻቸውን፣ በተለያዩ መገናኛ ብዙሃን፣ በአካልም በሚዲያ እየወጡ በግላጭ እንደ ስድብ አይነት አስተያየትም ሲሰጡ ተመልክተናል። ለምሳሌ የኦሮሚያ ክልል ፕሬዚዳንት የሆኑት አቶ ሽመልስ አብዲሳ የወያኔ ፈረስ ነው በሚል በይፋ ተናግረዋል እና በዚህ ጉዳይ ምናልባት ከመስራች አባላቱና ከደጋፊዎቹ ምን አይነት አስተያየት አለ? በዚህ ጉዳይ ማብራሪያ ቢሰጡን።
ይሄ አሁን ግለሰቡ እንዳለው አይደለም። ይሄ ግንባር መሰረት ያለው ግንባር ነው።
በብዙ ኢትዮጵያዊ ዘንድ በብሔር ብሔረሰቦች የሚደገፍ፣ ምናልባት አሁን በስልጣን ላይ ያለው መንግስት አህዳዊ አመለካከት ያለው እና ሀገሪቱን ከነበረችበት ከፌዴራሊዝም ስርዓት ወደ አህዳዊነት ለመቀየር እየተሯሯጠ እና በከፊልም እየሰራ ያለበት ሁኔታ ነው ያለው። ስለዚህ ይሄ ግንባር ሲፈጠር በአጠቃላይ አብዛኛው ወይም ይሄ information የደረሳቸው ብሔር ብሔረሰቦች ድጋፋቸውን እየገለጹ እንደሚገኙና ይህም ድጋፍ ቀጣይ ሆኖ ከዚህ ስብስብ ጋር የቀሩትም በጋራ ተቀናጅተው መብታቸውን ማረጋገጥ የሚችሉ መሆናቸውን እየገለጹ ያሉበት ሁኔታ አለ። በአንጻሩ አንተ እንዳልከው መደባዊ ባህሪ ነው። እንዲህ አይነቱን የብሔር ብሔረሰቦች ስብስብና ግንባር የማይፈልጉ አካሎች መኖራቸው ግልጽ ነው። ለዚህም ትንሾቹ ብዙ በመምሰል የ social media ን በመጠቀም በማራገብ ብዙ ለመምሰል ይሞክራሉ። ያልተደረገ ያልታሰበ ነገርም ሲያንጸባርቁ ይሰማል። ይሄ ግንባር ከዚህ በፊት እንደተፈጠሩት ግንባር አይደለም። አሁን የተፈጠረው ግንባር የኢትዮጵያን ሕዝብ ተጨባጭ ሁኔታ ያገናዘበና አገራችን ከየት ወደ የት እየሄደች እንደሆነና በሀገራችን ሕዝብ ላይ እየተፈጸመ ያለው እልቂት ለማስቆም በፍላጎት የተመሰረተ ነው። ከዚህ በፊት ግንባሮች ተመስርተው ያውቁ እንደሆን በታሪክ በአሽከርነት ነው እነሱን እነ ኦፒዲዮን ጨምሮ እነ ብአዴንን ጨምሮ ሌሎችንም ሌሎችንም በአሽከርነት የተመሰረተ ግንባር ነው የነበራቸው። አሁን የተመሰረተው ግንባራችን ግን በፍላጎት የህዝባችንን የራሳችንን ህዝብም ሆነ አጠቃላይ የሀገራችንን ህዝቦች ፍላጎት መሰረት አድርጎ ይህ ግንባር ተፈጥሮ በትብብር መስራት አማራጭ የሌለው እንደሆነ ታምኖበት ነው። ስለዚህ ግንባሩ መሰረት ያለው የብሔር ብሔረሰቦች መሰረት ያለው ግንባር ስለሆነ አንዳንድ እንግዲህ የአሽከርነት ባህሪ ካለው መንግስት ጋር በጥቅም የሚተሳሰሩ ግለሰቦች የሚሉት ነገር ብዙም ፋይዳ የሚሰጥ አይደለም ሊሉ ይችላሉ። የሚሉት ነገር ግን በህዝብ ዘንድም ሆነ በእኛ ህዝብ በእኛ ዘንድ በግንባሩ ዘንድ ተቀባይነት ያለው አይደለም፣ እውነትም ሊሆን አይችልም።
እሺ፣ ወደ ሶስተኛው ጥያቄ ልለፍና እስኪ አሁን በብዛት እንግዲህ ዘጠኙ የፌዴራሊስት ኃይሎች ተብለው በህብረ ብሔራዊነት አንድ ግንባር የፈጠሩት የትግራይም፣ የኦሮሞም፣ የቤንሻንጉል ጉምዝ፣ የአፋር፣ የአገውም፣ የቅማንትም አለ። እንደ መስራች የቅማንት ህዝብ ወክላችሁ ከእናንተም ተሳትፋችኋል እና ይህ ግንባር መፈጠሩና ወደ ስራ ለመግባት ዝግጁ መሆኑ ለጭቁኑ የቅማንት ህዝብ ያለው ፋይዳ ምንድን ነው? እስኪ በእርስዎ እይታ ምን ይመስላል? ሰፋ አድርገው ቢያዩት ይህን።
በመሰረቱ ይሄ ግንባር የፌዴራሊዝም እና ኮንፌዴራሊዝም ግንባር ነው። ወደፊት ይሄ ግንባር ሲፈጠር መሰረት አድርጎ የተፈጠረው ኢትዮጵያ ውስጥ ያለውን ህገ መንግስት በማክበርና እሱን ለመጠበቅም ጭምር ነው። ስለዚህ በዚህ አካሄድ ላይ ፌዴራሊዝም እና የኮንፌዴሬሽን ሁለቱንም ያጣመረ እንደሆነ ሊሰመርበት ይገባል። ይህ ግንባር ለቅማንት ህዝብ ምን ፋይዳ አለው ለሚለው እንግዲህ ሁሉም እንደሚያውቀው ኢትዮጵያ ውስጥ በቅማንት ህዝብ ላይ የደረሰው ጭፍጨፋ genocide ነው ብለን እናምናለን። መጀመሪያ አንድ በታሪክም ሆነ በተጨባጭ በህይወት የሚኖርን ህዝብ የለም ብለው ከፈረጁበት 1999 ጀምሮ እና ጥያቄውን ለምን ተሰረዝኩ የሚለውን ጥያቄ ለምን አነሳህ ተብሎ በግልጽ በጦርነት የተከፈተበት ከ2006 ዓመተ ምህረት ጀምሮ እስካሁን እየተጨፈጨፈ የሚገኝበት ሁኔታ ነው ያለው። ይህ ጭፍጨፋ የዘር ጭፍጨፋ ነው። የቅማንትን ህዝብ በዚያች ሀገር ላይ እንዳልነበረ አድርጎ ጨፍጭፎ በሁለት አይነት በጦር መሳሪያም ሆነ በራብ በስነ ልቦና ትውልዱ በአጠቃላይ መቀጠል እንዳይችል ተደርጎ ሲጨፈጨፍ የኖረበት ሁኔታ ነው ያለው። ይህን ጭፍጨፋ የቅማንት ህዝብም እንደምታውቁት በሰላማዊ መንገድ እንዲመለስ፣ በሰላማዊ መንገድ በውይይት እንዲያልቅ ያላደረገው ጥረት ከቶውንም የለም። ዝሮ ዝሮ የሰላማዊ ትግሉ ውጤታማ ሆኖ አልተገኘም። በዚህ ምክንያት የቅማንት ህዝብ ያልደረሰበት ግፍ የለም። ይሄ አሁን ዓለምም እያወቀው የመጣው ግልጽና እውነተኛ ታሪክ ነው። የቅማንት ህዝብ በመሳሪያ ብቻ አይደለም የተደበደበው። በመድፍ፣ በታንክ፣ በሞርታር በዚህ ብቻ አይደለም። የአማራ መንግስት ነኝ የሚለው የቅማንትን ህዝብ ከምድረ ገጽ ለማጥፋት ልዩ ልዩ አደረጃጀቶችን ሰርቷል። የአማራ ጎበዝ አለቃ፣ የአማራ ሽምቅ፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ፖሊስ፣ የአማራ ምናምን እነዚህ አጠቃላይ ሌሎችም ተጨምረውበት የአማራ ሚሊሻ፣ እነዚህ አጠቃላይ የአማራ ክልል መንግስት አጠቃሎ ይሄን ህዝብ እንዲጨፈጭፉ ያደራጃቸውና የሚመራቸው የአማራ ክልል መንግስት ከላይ እስከታች ከመንግስትነቱ እስከ ቀበሌው ባደራጃቸው ኃይሎች ሲጨፈጨፍ የኖረና አጠቃላይ ጭፍጨፋ በአማራ ክልል መንግስት መሪነት በፌዴራል መንግስት ተባባሪነት በዚህ መልኩ ሲጨፈጨፍ፣ በሌላ ተያያዥ ነገሮች ደግሞ የአማራ መገናኛ ብዙሃንም ሆነ የኢትዮጵያ መገናኛ ብዙሃን የሚባሉት የህዝብ ሲጨፈጨፍ ኃላፊነታቸውን ሳይወጡ እንዲያውም ጭፍጨፋውን በመደበቅ በህዝቡ ላይ ተጨማሪ ጭፍጨፋ እንዲካሄድ በመተባበር ድምፁ እንዳይሰማ፣ ጭፍጨፋው ዓለም እንዳያውቀው፣ እልቂቱ እንዳይነገርለት አፍኖ ከጨፍጫፊ መንግስት ጋር ሲጨፈጭፉ የኖሩ ናቸው። ዝሮ ዝሮ ይሄ ጭፍጨፋ የፈጀውን ፈጅቶ በሺዎች የሚቆጠሩ ገድሏል። በብዙ ሺዎች የሚቆጠሩ አፈናቅሏል። በመቶዎች የሚቆጠሩ አካለ ስንኩላን ሆነዋል። በብዙ ሺህ የሚቆጠሩ ስደተኛ ሆነው በሱዳን እና በተለያየ ሀገሮች እንዲንገላቱ አድርጓል። ይሄ የዘር ማጥፋቱ አንዱ ዓላማ ነው። ዘር ማጥፋት በብዙ መንገድ ይታያል። የቅማንት ህዝብ የተፈጸመበት ግፍ ዘር ከማጥፋትም በላይ ነው። ስለዚህ በየጊዜው ይገደላል፣ ያዘመረው አዝመራ ይቃጠላል፣ የከወነው አዝመራ ይዘረፋል፣ ሀብት ንብረቱ ይዘረፋል። ፖሊስ እና መከላከያ የአማራ መንግስት ጋር ባደረጉት ስምምነትና በሚያደርጉት የጋራ ቅማንትን የማጥፋት ዓላማ ያለ የሌለ ኃይላቸውን እስካሁንም እየተፈጸሙ ይገኛል። በቅማንት አርሶ አደር ላይ ያልተሰነዘረ ጭፍጨፋ የለም። እንደምታውቁት ቀደም ብሎ እንግዲህ የነበረውን እንዳለ ሆኖ በቅርቡ እንኳ በመተማ በሚኖሩ፣ በነጋዴ ባህር በሚኖሩ፣ በሌላም በሌላ በሚኖሩ በመድፍ፣ በታንክ፣ በሞርታር፣ በዙ 23 በዚህ ሁሉ እና በመሳሰሉ ኃይሎች እንደ ጠላት ህዝብ በመቆጠር የቅማንት ህዝብ ተጨፍጭፎ እንዲጠፋ ያልተደረገበት ሙከራ የለም። ስለዚህ አሁን ይሄን ሁሉ ከታየ በኋላ ወደዚህ ወደ ግንባሩ በምንመጣበት ጊዜ በግል ከምናደርገው የቅማንት ህዝብ፣ የቅማንት ገበሬ በግሉ ከሚያደርገው ራስን የመከላከል ኃይል በተጨማሪ በጋራ እንደዚህ ህዝብ የሚጨፈጨፍ ሌላም አካል ሌላም ህዝብ ጋር በመተባበር የጋራ ጠላትን በጋራ የመከላከል፣ ላለመጥፋት ሁሉንም ነገር አቅሙን አስተባብሮ ራስን የመከላከል እና ጦርነቱ ወደዚህ ህዝብ ላይ ወደኛም ህዝብ ላይ እንዳይመጣ የማስቆም ስራ ነው የሚሰራው። ይሄ መንግስት የሚባል ኃይል እንግዲህ በቅማንት ህዝብ ላይም ሆነ በሌሎች ብሔረሰቦች ላይ genocide አካሂዷል ብለን ስለምናምን ይሄ እየተፈጸመብን ያለ ህዝቦች ደግሞ የጋራ ኃይል ማቋቋም ስላለብን ይሄ የጋራ ኃይላችን ቢቻል ቢቻል በህዝባችን እና በኢትዮጵያ ያለው ሁኔታ በውይይት የሚፈታበትን መንገድ ጥረት ማድረግ፣ በህዝባችን ላይ የሚደረገውን ጦርነት እንዲቆም ማድረግ፣ ራስን አስተባብሮ ከሌሎቹ ጋር በግንባር በኃይል የሚመጣን የመከላከል ስራን መስራት፣ በተመሳሳይ መልኩ ደግሞ ህዝብ የጠየቀው በተለይ የቅማንት ህዝብ መሰረት አድርጎ የጠየቀው ጥያቄ ሳይሸራረፍ እንዲመለስለት ማድረግ ወይም መብቱን በራሱ እንዲያስከብር የማድረግ ስራ መስራት ነው። በተጨማሪም ወደፊት ይሄ ግንባር የቅማንትን ህዝብ ጨምሮ አንደኛ የህዝቦች ጥያቄና የህዝቦች መብት ሙሉ በሙሉ እንዲመለስ ማድረግ፣ በዚህ ህዝብ ላይ የወንጀል ስራ የሰሩ አካላት ከፌዴራል መንግስት እስከ አማራ ክልል፣ ከአማራ ክልል እስከ ቀበሌ ድረስ በቅማንት ህዝብ ላይ ግፍ የፈጸሙ አካላት ለፍርድ እንዲቀርቡ፣ ፍትህ እንዲያገኝ፣ የቅማንት ህዝብም ፍትህ እንዲያገኝ ማድረግ ነው። እንደተለመደው እንግዲህ ጎንደር በቅማንት ህዝብ ደም የጨቀየ ሀገር ነው። የቅማንት ህዝብ ደም እንደ ዝናብ መቋት ቢችል ኖሮ አንድ river ይወጣዋል። በመተማ፣ በቁስቋም፣ በጎንደሮች ጊዮርጊስ፣ ባዘዞ፣ ምን በቦሆና፣ በጭልጋ፣ በመተማ ዮሐንስ፣ በሽንፋ፣ በቋራ የፈሰሰው የቅማንት ደም እንዳልኩት አንድ ትልቅ ወንዝ ይወጣዋል። ስለዚህ ይሄ መፍትሄ፣ ይሄ ፍትህ የሚያስፈልገው በዘለቄነት መብትን ማስከበር ብቻ ሳይሆን አላገባብ ያለቁብንን ህዝቦች ፍትህ እንዲያገኙ ማድረግና በወንጀል የተሳተፉ ኃይሎች በሙሉ ለህግ እንዲቀርቡ የማድረግ ጠንካራ ስራን ይፈጥራል ብለን እናምናለን። እንግዲህ ያው እንደምታውቀው እንደገደሉን አይኖሩም፣ እንደገደሉን አይኖሩም። እኛም እንግዲህ ራሳችንን ላለመሞት የምናደርገውን የመከላከል ሁኔታ አጠናክረን እንቀጥላለን። ለዚህም ነው ግንባሩ አስፈላጊ ሆኖ የተገኘው። ግንባሩ በጋራ ራስን የመከላከል ቅድምም እንደጠቀስኩት በትግራይ ህዝብ ላይ እየተፈጸመ ያለ ነገር አለ፣ በቤኒሻንጉል፣ በሌላው ተመሳሳይ በህዝባችን ላይ እልቂት እየተፈጸመብን ነው የሚል ኃይል ነው አሰባስበን አንድ ጉልበት አቅም እንደ አንድ ሰው አንድ አቅም መስርተን መጥተን ለመከላከል እየሞከርን ያለው። በዚህ ዙሪያ ላይ የቅማንት ህዝብ ያጣው ከመንግስት ከሚያስተዳድረው አካል ያጣውን መብቱን በራሱ ኃይልና ፍላጎት ማስከበር እንዲችል የሚያደርግና ለዚህም ሌላውም ተባባሪ እንዲሆን ለማድረግ የተደረገ ነው። ጠቀሜታው የጎላ ነው ብዬ ነው የማስበው።
እሺ አቶ ጥጋቡ፣ ያው የግንባሩ አመሰራረት የራሱን ዓላማና ግብ ይዞ እንደተነሳና ሀገሪቱ ውስጥ የተፈጠረውን ፖለቲካዊ ችግር በዘላቂነት ለመፍታት አንግቦ የተነሳ መሆኑን ጠቅሰዋል። ምናልባት ይህ ግንባር በቀጣይ እነዚህን ስራዎች ወደ መሬት አውርዶ ተግባር ላይ ለማዋልና ወደ ህዝቡ ወርዶ ለመስራት ምን ምን ተግባራትን ሊፈጽም ይገባዋል? በተለይ ሌሎች የዚህ የህብረ ብሔራዊ ፌዴራሊዝም ስርዓቱ ደጋፊ የሆኑ አካላት እንዲሳተፉ መንገዱ ክፍት ነው ወይ? ወደ ህዝብ ወርዶ ለመስራትስ ምን ያክል ዝግጁ ነው አባላቱና ደጋፊ አካላቱ የሚለውን፣ የሚዲያ ሽፋንም ምናልባት ለማግኘት በቀጣይ ምን ያክል እየተሰራ ነው የሚለውን ማብራሪያ ቢሰጡን።
ይህ እንግዲህ ያው እንደምታውቁት ግንባሩ officially ከተፈጠረ፣ official ከሆነ ያው አጭር ጊዜ ነው ያለው። ዞሮ ዞሮ ግን ስራውን ተግባሩን ከጀመረ ግን ቆይቷል ብያለሁ። አሁንም በዚያች ሀገር ላይ በመሬት ላይ ያለ ግንባር ነው ይሄ። ዋሽንግተን ዲሲ ብቻ ተሰብስቦ የተፈራረመው ግንባር ነው ማለት ብቻ ነው ብሎ ማየት የሚቻል አይደለም። ይሄ ግንባር አገር ቤት እየተፋለመ ያለው የብሔር ብሔረሰቦች ግንባር ነው። ስለዚህ ስራውን እየተሰራ ነው። ግንባሩም አብሮ እየተፈጠረ የመጣው የተናጠሉን አሰራር ወደ ጋራ ይዞ መምጣት የተቻለው በዚያው ምክንያት ነው። ስለዚህ ይሄ ግንባር በአጠቃላይ በአንድ command የሚመራ ነው። በአብዛኛው የሰራዊት ኖሮት በሀገር ውስጥ በየራሱ ክልልና በየራሱ እንትን እየተንቀሳቀሰ እና ከመንግስት ነኝ ከሚለው ኃይል ጋር እየተፋለመ ያለ ነው በአብዛኛው። ስለዚህ ስራውን እየሰራ የቆየ ነው። አሁንም ያው ስራውን አጠናክሮ የተለየ ነገር የተደረገው ነገር ቢኖር ምንድነው? በአንድ command እንዲመራ እና ስራውንም ደግሞ ቀልጣፋ እንዲሆን ማድረግ፣ ጊዜ የማይወስድ ቀልጣፋ አሰራር እንዲሰራ ማድረግ ነው። ሌሎች እንግዲህ የግንባር በአጠቃላይ ቅድምም እንደጠቆምኩት ዓላማው በሀገሪቱ ላይ የተፈጠረውን ሰው ሰራሽ መንግስት ሰራሽ ችግር እንዲቆም፣ በዚህ ህዝብ ላይ እየደረሰ ያለው ግፍ እና መከራ፣ ጦርነት እንዲቆም በውይይት፣ በንግግር፣ በህዝብ ፍላጎት እንዲቆም፣ ወደ ህዝብ የሚደረግን የጦርነት ዘመቻ ማስቆም ዓላማ አድርጎ ነው። ይሄን የማያደርግ፣ ይሄን የማይቀበል፣ በትረ ስልጣኑን ይዞ ለዚህ ሰላም የሰላም ጥሪ ራሱን የማያዘጋጅ፣ ራሱን ፍላጎት የማያሳይ ከሆነ ይሄ ኃይል ማንኛውንም እርምጃ እንደ ድርጅት ይወስዳል፣ ይታገለዋል ማለት ነው። በሌላ ቋንቋ በኃይልም ጭምር መቀየር፣ ይህን መንግስት መቀየር አማራጭ የሌለው ይሆናል ማለት ነው። እንግዲህ ይሄ ሲሆን ይሄን መንግስት እንደ መሰረት አድርጎ ይሄ ግንባር ግንባር ቀደም ሆኖ ተመስርቶ ስራውን ጀመረ እንጂ በኢትዮጵያ ውስጥ ለዚህ ግንባር መፈጠር አጋጣሚ ያላገኙና በ information ም ሆነ ባለው ርቀት ምክንያት ወይም ደግሞ በሌላው ዓለም ተወካይ ባለመኖሩ ምክንያት ሳይሳተፉ የቀሩ አሉ። እነዚህ በየጊዜው በኢትዮጵያ ውስጥ የሚንቀሳቀሱ ማንኛውም ድርጅቶች የብሔር ብሔረሰቦችን መብት አክብረው ከግንባሩ ጋር አብሮ የመስራት መብት ያላቸው እና ይሄ ግንባርም እነሱን ተቀብሎ እንደ ሀገር የሚያስተናግድ ክፍት በር ያለው፣ ክፍት መንገድ ያለው ነው። ስለዚህ ሌሎችንም አጠቃሎ ይሄን መንግስት በኃይል በውይይት አልገዛም ካለ በኃይል አስወግዶ የጊዜያዊ መሸጋገሪያ መንግስት በዚያች ሀገር ላይ መመስረት ማቋቋም መቻል ነው። ህዝቦቿን ወደ አንድ ጠረጴዛ መጥተው እንዲነጋገሩ አሁን ያለው መንግስት ህዝቡ ከህዝቡ ጋር ተብላልቶ እርስ በርሱ እንዲተላለቅ የሄደውን አካሄድ እየሄደ ያለውን አካሄድ መቀልበስና በአንድ ሀገር የሚኖሩ ህዝቦች በጠረጴዛ ዙሪያ ላይ ተገናኝተው ተወያይተው በህገ መንግስቱ መሰረት በተቀመጠው የህገ መንግስት መሰረት የራሳቸውን መብትና የሀገራቸውን መብት የሚያስከብሩበትን የጋራ የመወያያ መድረክ መፍጠርና ህዝቦች በሚፈልጉትና በመረጡት መንገድ የሚወሰነውን ውሳኔ የአብዛኛውን ህዝብ ፍላጎት ተቀባይነት እንዲኖረው አድርጎ መቀጠል ነው። ስለዚህ ለኢትዮጵያ አሁን ኢትዮጵያ ለምንላት ሀገር እኛን ጨምሮ ትልቁ ሀገሪቱን ከሁሉም ነገር አውጥቶ የኤርትራ አሽከር አድርጎ ያስቀመጠ ሀገሪቱን በዲፕሎማሲ አሰራር የሚሆን በማንኛውም በነፃነት እንቅስቃሴ እንደ ምሳሌ የምትቆጠርን ሀገርና ህዝብ ዛሬ የነ ኢሳያስ አፈወርቂ አሽከር አድርጎ ሀገሪቱም በእነ ኢሳያስ አፈወርቂ የምትገዛ ዛሬ አዲስ አበባ የኤርትራ ደህንነት ነው፣ ባህር ዳር፣ የጎንደር፣ የትም የኤርትራ መንግስት ሳያውቀው የሚሰሩ አንድም ነገር ኢትዮጵያ ውስጥ እንደሌሉ ግልጽ ነው። ስለዚህ ሀገሪቱን አዋርዶ ህዝቦቿን አጨፋጭፎ ያለ ሞራል የሌለው መንግስት ነኝ የሚል ኃይል ጠንቋዮችን በቤተ መንግስት አሰባስቦ ያስተዳድር ብቃትና ስልት የሌለው አካል ነው ዛሬ ሀገሪቱን ከነበረች ወዳልነበረች እየቀየረ ያለው። ስለዚህ ይችን ሀገር መታደግ፣ ይችን ሀገር save ማድረግ የሁሉም ኢትዮጵያዊ ኃላፊነት ነው የሚሆነው። ዞሮ ዞሮ ግን ይህን መሰረት አድርጎ ይሄ ግንባር ግንባር ቀደም መስዋዕትነት ለመክፈል ተዘጋጅቶ ያው በዚህ ደረጃ ላይ ነው የሚገኘው። እንግዲህ ሌላውን ሂደት ከዚህ በላይ ማለት የምችለው የለኝም። በአሰራሩ ደረጃ ላይ ይሄን ቅድምም እንደጠቆምኩት ለህዝብ የማሳወቅ፣ የመግለጽ፣ የማብራራት ሌላ ኃላፊነት የተሰጠው አካል ስለሚኖር እንግዲህ ያ እስኪሆን ድረስ መጠበቅ ይሆናል ማለት ነው።
እሺ፣ አቶ ጥጋቡ ከልብ ነው የምናመሰግነው። ምናልባት ከመጨረሻችን በፊት ስናነሳ ከነበረው ጋርም አሁን ካለው ሀገራዊ ሁኔታ አንጻር በቅማንት ህዝብ ላይ ምን እየተፈጠረ ነው? ለአድማጭ ተመልካቾቻችን መረጃ ቢሰጡ፣ ማስተላለፍ የሚፈልጉት መልእክት ካለ እድሉ ልስጦትና በዚህ እንጨርስ።
የቅማንት ህዝብ ብንዘረዝረውም ማለቂያ የሌለው ግፍ ተፈጽሟል፣ እየተፈጸመበት ይገኛል። በትግራይም፣ በቤኒሻንጉልም፣ በአፋርም፣ በሲዳማም፣ በሌሎችም በተለየ ረጅም ጊዜ በመጨፍጨፍ ደግሞ የቅማንት ህዝብ ግንባር ቀደም ይመስለኛል። ረጅም ዓመት ያለማቋረጥ ምናልባት ባልሳሳት ለ8 ዓመት ያህል ጦርነት ሲካሄድበት የኖረ ህዝብ ነው። ነገር ግን ይህ ጠንካራ ህዝብ መብቱን ለማንም አሳልፎ ሊሰጥ ፍላጎት የሌለው በመሆኑ የመጣውን መከራ ሁሉ ችሎ እዚሁ ደርሷል። እስካሁን ያደረገው ተጋድሎ ለክብሩ ነው። ይሄ ደግሞ ግብ ይመታል። ማንም በሰማይ ይምጣ በመሬት የቅማንትን ህዝብ መብት አፍኖ ሊያስቀር የሚችል ኃይል የለም። ህዝቡም ለመንበርከክ የተፈጠረ አይደለም።
ይህ ህዝብ የተፈጠረው ለእውነት የመሞትና ላመነበት መስዋዕትነትን እየከፈለ ለዚያ እውነት መሞትን መስዋዕት መሆንን፣ ለዚያም ነው በየጎጡ መስዋዕትነቱ የሚበዛብን። ስለዚህ አሁን መጨረሻው ደረጃ ላይ እየደረስን ያለንበት ሁኔታ ነው ያለው። የቅማንት ህዝብ መብትህን ለማስከበር አሁንም ስትሞትለት እየሞትክ የመጣህለትን መብት በተሻለ መንገድ ራስህን አስተባብረህ መብትህን የምታስከብርበት ጊዜ አሁን ነው፣ አሁን ነው። ለምን? ከጎንህ የቆመ የብሔር ብሔረሰቦች እና ህዝቦች ካንተ ጋር ናቸው። ግፉንም ያውቃሉ። ያልተረዱትም ተረድተውታል። ስለዚህ የኖርክበትን መከራ ያህል ወደፊት ይኖርብሃል ብለን ግምት የለን። ዝሮ ዝሮ ራስህን ማስተዳደር፣ ህገወጥ ከሆኑ ሌባ ቀጣፊዎች ራስን ማጽዳት፣ ለዓላማህ መታገል፣ ራስን መከላከል፣ ከብሔር ብሔረሰቦች ጋር በተደረገው ግንባር ጥምረትህን አጠናክረህ መቀጠል፣ ይሄ ይጠበቅብሃል። ይሄ ከሆነ ነፃነትህ ከደጃፍህ ደርሷል፣ ፊት ላይ ነው ያለው። ስለዚህ ይሄን ነው የምለው። ሌላው እንደ አጠቃላይ ይሄ ህዝብ ራሱንም ሀገሩንም ለመታደግ ከዚህ ግንባር ጋር መቆም አማራጭ የሌለው እንደሆነ ማስገንዘብ እፈልጋለሁ። ይሄ ነው ማለት የምችለው።
እሺ፣ አቶ ጥጋቡ ተቀባ በወቅታዊ ጉዳይ ጊዜዎትን ሰውተው ማብራሪያ ስለሰጡን በጃኖ ቅማንት ሚዲያ ስም አሁንም በድጋሜ ከልብ አመሰግናለሁ። በቀጣይ በሌላ ፕሮግራም እንገናኛለን ብዬ ተስፋ አደርጋለሁ። እስከዛው መልካም ጊዜ ተመኝቼልዎታለሁ። አመሰግናለሁ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ።
ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ከአቶ ጥጋቡ ተቀባ ጋር የነበረን ቆይታ በዚህ ተጠናቋል። መልካም ጊዜን ተመኘን። ሰላም ሁኑ።